ሰላም ጤና ይስጥልኝ። እንዴት አላችሁ የባራቴክ ቤተሰቦች? ዛሬ በአዲስ ቪዲዮ ተመልሻለሁ። ከዚህ በፊት እንደሰራሁላችሁ ዛሬ ደግሞ አንድ ጥሩ ቪዲዮ ይዤላችሁ የመጣሁት በጣም ጥሩ የሆነ video editor ነው ዛሬ ማሳያችሁ። እንደምትወዱት ተስፋ አደርጋለሁ። አሁን ቀጥታ ወደ ቪዲዮ እንሂድ። Play Store ላይ እንገባና እዚህ ጋር እንደምታዩት PowerDirector Video Editor የሚለውን search እናደርጋለን። እኔ install ስላደረግኩት open ነው የምለው፣ እናንተ ግን install ትሉታላችሁ። እዚህ ጋር እንደምታዩት 4.4 rating ተሰጥቶታል። በጣም positive የሆኑ ሰጀሽኖች ነው ያሉት። በዛ ላይ ደግሞ በጣም ይጠቅማቸዋል። ወደ 9.7 ሜጋባይት ነው። ከ1 ሚሊዮን በላይ review አለው። ከ100 ሚሊዮን በላይ download ተደርጓል ማለት ነው። ቀጥታ open እንለዋለን። ልክ open ስንለው እንደዚህ ነው የሚከፍትልን። PowerDirector welcome ይለናል። ያው privacy policy ውን accept እዚህ ጋር በሰማያዊ ያለችው ጋር accept and continue እንለዋለን። ከዛ የ optimize አድርጎ መክፈት ይጀምራል። ልክ ሲጀምር welcome የሚለው ይመጣል። ወደ ግራ አሁንም ማስታወቂያ ስለሆነ ወደ ግራ ወደ ግራ እናደርገውና ቀጥታ ከታች መተን let's go የሚለውን እንጫነዋለን። ልክ እዚህ ጋር ስንመጣ feature ኡ ይሄን ይመስላል። ልክ እናንተ እዚህ ጋር እንደመጣን ምንድነው የምታደርጉት? New project ነው። ሁሌ የምንጀምረው አዲስ ፕሮጀክት ስለሆነ እነኚህ feature ኦቹ አዲስ የተጨመሩ ናቸው። እነዚህ በሙሉ ማለት ነው። አሁን 2022 ላይ update ተደርገው የመጡ በጣም ብዙ feature ኦች አሉት። ከቻልኩኝ በዚህኛው ቪዲዮ፣ ካልሆነ detail ኡን በሚቀጥለው ቪዲዮ እሰራላችኋለሁ። ግን comment ላይ ምን ምን አካትቼ እንድሰራላችሁ የምትፈልጉት ነገር ካለ comment ላይ ጻፉልኝ። አሁን ቀጥታ plus የምትለዋን button እንጫናታለን፣ new project የሚለው ጋር። ልክ እዚህ ጋር ስንመጣ መጀመሪያ ምንድን ነው title ኡን እንሰጠዋለን። ለምሳሌ Power Director Introduction ብዬ እኔ አሁን title ኡን ሰጠሁት። ልክ title ኡን ከሰጠን በኋላ project aspect ratio እናደርግለታል። የመጀመሪያውን እንደምታዩት 16 በ9 የሚለው ለዩቲዩብ ነው። 9 በ16 የሚለው ደግሞ ለቲክቶክ፣ ለኢንስታግራም 1 by 1፣ 4 by 5፣ 21 by 9 እነኚህ ሁሉ ፕሮጀክቶችን መርጠና አሁን እኔ የምፈልገው ለዩቲዩብ ስለሆነ ቀጥታ 16 በ9 የምትለዋን እጫናታለሁ። ልክ እሷን ስጫን ወደ እዚህ ወደ display የሚያደርግልኝ ወይ ደግሞ play ወደሚያደርግ ያመጣል። ከዛ file access permission ይጠይቀናል። ማለት ጋለሪ ላይ ያሉን ፎቶና ቪዲዮዎችን access ላርግ music ይለኛል። Allow እንለዋለን። ምክንያቱም ከዚህ በፊት ያሉን የቀዳናቸው ወይ ደግሞ download ያደረግናቸው ፋይሎችን ከጋለሪ ላይ access እንዲያደርግልን ማለት ነው። Allow እንለዋለን። ከዛ አሁንም allow PowerDirector to access photo and media ይለን፣ phone ኣችን ላይ ያለውን አሁንም allow እንለዋለን። አሁን ምን አደረገ? Phone ኣችን ላይ ያሉትን ቪዲዮም ፎቶም music ም access ያደርግልናል። ልክ አሁን feature ን ከከፈትን በኋላ ጋለሪ ላይ ያለን ቪዲዮ ከሆነ ይኸው እዚህ ጋር እነኚህ ጋለሪ ላይ ያሉ ቪዲዮዎችን ያመጣልናል። ልክ ከቪዲዮ ታች ወረድ ስንል ፎቶ ምትላለች። እነኚህ ጋለሪ ላይ ያሉ ፎቶዎችን add ማድረግ ስንፈልግ የሚያደርግ ነው። ከዛ ደግሞ ወረድ ስንል አሁን ሶስተኛ አዳዲስ feature ነው፣ video template ምትላለች። እነኚህ ከ application ኑ ጋር አብረው ያሉ የተለያዩ template ኦች ናቸው፣ ቪዲዮዎች ናቸው። ስለ ቴክኖሎጂ የምትሰሩ ከሆነ፣ ስለ travel የምትሰሩ ከሆነ ከላይ እንደምታዩት simple የሆኑ ነገሮች፣ family ነክ የሆኑ ነገሮች፣ sketch፣ summer፣ እነኚህ በሙሉ የቪዲዮ ምንድን ናቸው አልኳቸው? Template ኦች ናቸው። ከዛ ከቪዲዮ template ስል ወረድ ስንል ምን አለ? Music አለ። እነኚህ music ኦች በሙሉ ከ copyright free የሆኑ የተለያዩ music ኦች ማጀቢያ የምትፈልጉ፣ ለምሳሌ አሁን ይሄ Over the Horizon የሚለው የሳምሰንግ ነው። Add ማድረግ ከፈለጋችሁ music ን plus የምትለዋን button ስትጫኑ ይሄው እዚህ ጋር ከታች download እያደረገ ነው። እሱን add ያደርግልናል።
እኛ randomly የመረጥነው የፈለጋችሁትን ሰምታችሁ music ኡን add፣ አሁን ለምሳሌ ይሄኛውን ለ sample እያሳየኋችሁ ስለሆነ music ኡን add እያደረገን almost ዝም ብዬ አሁን እስቲ ከፍቼ ላሳያችሁ። ይሄ አሁን play button ኑ ላይ እዚህ ጋር ሰማያዊ መስመር የምትታያችሁ እቺ መስመር ሰማያዊዋ የቱ ጋር እየተጫወተ እንዳለ የምታሳየን ናት ማለት ነው። አሁን ምንድን ነው የጨመርነው? እዚህ ጋር music ነው የጨመርነው አይደለ? ከላይ በስተግራ በኩል ያለችዋን ስነካ back የምትል button አለች። እዚህ ጋር መተን አሁን በሰማያዊ ተጭኛት ያለችው ወይ ደግሞ እቺኛዋ layer ስንጫናት ሌላ add የምናደርገውን ነገር በሙሉ add ያደርግልናል ማለት ነው። ቅድም አሳይቻችኋለሁ። ቪዲዮ ከፈለግን፣ ፎቶ ከፈለግን እዚህ ጋር፣ ከዛ ደግሞ እንደገና sticker ኦችን የተለያዩ አይነት sticker ኦች አሉ። አዳዲስ አሁን add የሆኑ sticker ኦች ናቸው። Special effect ከፈለግን፣ እንደገና ደግሞ social media ላይ like ማድረግ፣ ዩቲዩብ ላይ የምትሰሩ ከሆነ subscribe አድርጉልኝ፣ like አድርጉልኝ የምትሉ ከሆነ ማለት ነው። እነኝን እንጨምራለን። እንደገና ደግሞ tutorial የምታስተምሩ ከሆነ የምታስተምሩት ነገር በምልክት የቱ ጋር እንደምታስተምሩ፣ location ኑ የቱ ጋር እንደሆነ፣ ምን እንደምትሰጡ ሁሉ እነኝን ሁሉ feature ኦች ትጠቀማላችሁ ማለት ነው። እንዲሁም ደግሞ text ካለ እነኚህ ሁሉ የ text አይነቶች ናቸው። እነዚህን ከምን ላይ ነው የምናገኛቸው? Sticker ከምትለው ጋር። ከዛ ወረድ ስንል decor የምትላለች። እነኚህ colorful የሆኑ ተፈጥሮን የሚያሳዩ እንደዚህ አሁን የተለያዩ እነዚህን የተፈጥሮ ቦታዎች ፎቶዎች add ማድረግ ትችላላችሁ። ከዛ ወደ effect ላይ ስትመጡ የተለያዩ blur ማድረግ የምትፈልጓቸው፣ highlight ማድረግ የምትፈልጓቸው ነገሮች ካሉ በሙሉ ምን ማድረግ ትችላላችሁ ማለት ነው። እነኝህን መጠቀም ትችላላችሁ። ልክ አሁን ቪዲዮ ጋር ስንመጣ stock ቪዲዮዎች ከሆኑ ለምሳሌ ከጎግል ላይ search ማድረግ የምትፈልጓቸው የተለያዩ ቪዲዮዎች ካሉ ለምሳሌ ይሄኛውን እስቲ download አድርገን እንየው። ልክ አሁን ይሄኛውን እስቲ download እያደረገልን ነው። ልክ አሁን download አድርጎ ሲጨርስ፣ አሁን download አድርጎ ጨርሷል። በሁለት አይነት መንገድ ወደ ታች ወይ ደግሞ play ወደሚሆንበት ቦታ ማውረድ እንችላለን። አንደኛው ቀጥታ ይዘን ወደ ታች ማውረድ ነው። ሁለተኛ plus የምትለዋን button ስናያት ይኸው እንደዚህ አድርጎልናል። ከዛ እኛ screen ኑን ሙሉ እስኪሆን ድረስ እቺ ጠርዟን ይዘን ይኸው እንደዚህ እናሰፋታለን። Straight ከ screen ኣችን እኩል እንዲሆን። ቅድም እንዳልኳችሁ እቺ ሰማያዊዋ መስመር ካለችበት ጋር ነው add ያደረገልን። እኛ ከዳር እንዲጀምር ከፈለግን እሷን አንዴ እንጫንና drag እናደርጋታለን። ልክ እንደዚህ ወደ ዳር ከሳብነው በኋላ አሁን ለምሳሌ ዝም ብለን play ብንለው ሁለቱንም ምስሉንም music ኡንም አብሮ ያስኬዳል። ከዛ በኋላ music ኡ በጣም እንደምታዩት ረዥም ነው። ከዛ ከዚህ በኋላ ማንፈልገው ከሆነ በሁለት አይነት means ማስወገድ ወይም መቁረጥ እንችላለን። አንደኛ zoom ኡ ረዥም ስለሆነ እንደዚህ zoom ኡን ሰብሰብ ከሁለቱም side በመያዝ ሰብሰብ እናደርግና እቺን ከቀኝ በኩል ያለችዋን ይዘን እንደዚህ በማስጠጋት trim ያደርግልናል ወይም ይቆርጥልናል። ወይም ደግሞ zoom ኡን እሺ መለስ እናድርገውና ልክ እንዲቆረጥ በምንፈልገው ቦታ ላይ መስመሯ ስትመጣልን እንደዚህ እናደርግና እዚህ ጋር የእርሳስ ምልክቷን እንጫናለን። ከዛ split እንለዋለን። የቀረውን delete ስንለው እንደዚህ ያደርግልናል ማለት ነው። ድንገት ከተሳሳትን እቺን ምልክት አንዱ ስንጫን ምን ያደርግልናል? የተሳሳትነውን ወደኋላ መመለስ እንችላለን። Redo ማድረግ እንችላለን። አሁን እነኚህ feature ኦችን አሳየኋችሁ። ሌላ layer መጨመር ከፈለግን እዚች ጋር እንመጣና እቺን ጽሁፍ ምናምን መጨመር ከፈለገን እችን እንጫናታለን። ልክ ስንጫን ለምሳሌ text ከፈለገን እነኚህን social media ዎች ተከታዮቻችን ከታች እንዲገቡ፣ ለምሳሌ ዩቲዩብ የሚለውን ከታች ከፈለግን ይኸው ዩቲዩብ የምትለዋን ለምሳሌ ከዛ click double click እናደርግና እዚህ ጋር ስሙን መጻፍ እንችላለን። ለምሳሌ ባራ ቴክ። በዚሁ አጋጣሚ ባራቴክንም subscribe እያደረጋችሁ ይኸው font ኡ እንደምትፈልጉት ማሳነስ፣ ወደ ታች ማምጣት፣ ወደ ጎን ማድረግ ትችላላችሁ። ካልፈለጋችሁ ዩቲዩብ የምትለዋንም ማጥፋት ትችላላችሁ። ስማችሁን ብቻ link ኡን ከዛ right እናደርገዋለን። እስቲ ሙሉ ምን ይመስላል የሚለውን play አድርገን እንየው። ይኸው እንደምታዩት ሌላም መጨመር የምትፈልጉት የ social media ለምሳሌ ቪዲዮ ብለን stock video ላይ እዚህ ጋር Shutterstock፣ iStock፣ ከ Pixabay ከምንፈልጋቸው መጨመር እንችላለን። ለምሳሌ Pixabay ጋር መጥተን የምትፈልጉትን like ብትሉት search ትሉታላችሁ። Like የሚለው ምልክት search ያደርግልናል። ይኸው download እያደረገ ነው አሁን። ልክ download አድርጎ ሲጨርስ plus እንለዋለን። Like የሚለውን ጨምርልናል። ይኸው እዚህ ጋር እንደምትፈልጉት size ኡን adjust ማድረግ ትችላላችሁ እስከምትፈልጉት። ከዛ እስቲ play እንበለው። አሁን እቺ ወጣች አይደል? እሷን adjust ማድረግ እንችላለን እስከምንፈልጋት ድረስ እንድትሆን። ያው አሁን እነዚህን ካረግን በኋላ እስቲ ምንድን ነው የምናደርገው? Export ለማድረግ እዚህ ጋር ይኸው እንደምታዩት እቺ ከላይ ያለችዋን save ለማድረግ አንዴ እንጫናታለን። ልክ እሷን ስንጫን እንደዚህ አማራጮችን ያመጣልናል። ከፈለግን direct ኢንስታግራም ላይ share ማድረግ እንችላለን። Direct ዩቲዩብ ላይ፣ ፌስቡክ ላይ፣ ወደ ሌላም export project ማድረግ እንችላለን። እኛ ግን ለምሳሌ አሁን save to gallery or SD እንበል። አሁን እዚህ ጋር ከላይ title ሰጥተናል። PowerDirector introduction ብያለሁ። Ultra HD አለ፣ full HD አለ። ለምሳሌ እኔ HD 720 ነው ለዩቲዩብ የምፈልገው ስለሆነ ልክ ይህን ካልኩት በኋላ ምን እለዋለሁ? Produce። ልክ produce ስለው save ማድረግ ይጀምራል። የሰራነውን ስራ አሁን save እያደረገልን ነው። ልክ save አድርጎ ሲጨርስ አሁንም share video ማድረግ እንችላለን ወይም ደግሞ done እንለዋለን። እንውጣና save ያደረግነውን ጋለሪ ላይ እናገኘዋለን። እስቲ ሲጫወት ምን እንደሚመስል ደግሞ አብረን እንየው። በሚያምር ሁኔታ ኤክስፖርት አድርጎልናል ማለት ነው። ስለዚህ ቪዲዮችን እንደዚህ edit አድርገን ኤክስፖርት ማድረግ እንችላለን። ለባራቴክ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። Like አድርጉ፣ comment አድርጉ። ምን እንድሰራላችሁ እንደምትፈልጉ በዛው ሀሳብ አስተያየታችሁን ጻፉልኝ። ለዛሬ የነበረኝ ቪዲዮ ይሄ ነው። Part 2 detail ኡን እሰራላችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩኝ።